ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ተጀምሯል። ከዜናዎች ጋር ቆይታ የማደርገው ማርየ ፍንታው ነኝ። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። ከህወሓት ጋር ለሚደረግ ድርድር በምክትል ጠቅላይ ሚኒስትሩ የሚመራ ኮሚቴ መቋቋሙ ይፋ ተደረገ። ሰፊ ዘገባ ይዘንበታል። የጋምቤላ ከተማን ለመቆጣጠር ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር በጥምረት በመሆን ከመንግስት የጸጥታ ኃይሎች ጋር ዛሬ ውጊያ መክፈታቸው ተሰማ። በሁለቱም ወገን የደረሰ ጉዳት እንዳለም ተዘግቧል። ሰፊ ዘገባ ይዘንበታል። በአማራ ክልል የህግ ማስከበር ዘመቻ 35 ሰዎች መገደላቸውን በዛሬው የምክር ቤት ስብሰባ ተነገረ። ይህንን ጉዳይ ያጋለጡት አቶ ክርስቲያን ታደለ ናቸው። የግብፁ ፕሬዝዳንት የህዳሴ ግድብ ጋር ተያይዞ በድጋሜ በኢትዮጵያ ላይ ዛቻ ሰነዘሩ። የሚሉትና ሌሎችንም ዜናዎች ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ወደ ቀዳሚው ዜና እሻገራለሁ። የጋምቤላ ከተማ በሸኔና በጋምቤላ ነጻነት ግንባር ታጣቂዎች ቁጥጥር ስር ውላ እንደነበር ተገለጸ። የጋምቤላ ከተማ አሁን ላይ በከፊል ነፃ መውጣቱም ተገልጿል። ዛሬ በከተማው ከማለዳ ጀምሮ ከባድ የተኩስ ልውውጦች እንደነበሩ ተነግሯል። ታጣቂዎቹ ዛሬ ማክሰኞ ሰኔ 7 ቀን 2014 ዓ.ም ማለዳ ጀምሮ በጋራ ተኩስ ከፍተው እንደነበር የክልሉ መንግስት አስታውቋል። የከተማው ነዋሪ ከቤት ባለመውጣት የጸጥታ ኃይሉ እያደረገ ላለው ሕግ ማስከበር ተግባር የበኩሉን እንዲወጣም ክልሉ ጠይቋል። የከተማው ነዋሪዎች ሁኔታውን በተመለከተ እንደተናገሩት ሸኔ በሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው የታጠቀ ኃይል እንዲሁም በጋምቤላ ነጻነት ግንባር ቁጥጥር ስር ውሎ እንደነበር ተናግረዋል። ሆኖም አሁን ላይ ከተማውን በድንገተኛ የተኩስ እርምታ ያወኩት ታጣቂዎች አሁን ላይ ታጣቂዎቹ በመንግስት ኃይሎች ተከበው እንደሆነም ነዋሪዎች ገልጸዋል። አል ዐይን አማርኛ ለክልሉ ኮሚኒኬሽን ኃላፊ አቶ ውገቱ ኦዴንግ ጥያቄዎችን ቢያቀርብም አሁን መመለስ እንደማይችሉ ነገር ግን ከሰዓት በኋላ ምላሽ እንደሚሰጡበት በመግለጽ ለጊዜው ለጥያቄው ምላሽ ሳይሰጡ ቀርተዋል። ሆኖም የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በይፋዊ የፌስቡክ የማህበረሰብ ትስስር ገጹ እንዳስታወቀው ከሆነ ተከፍቶ የነበረው ተኩስ ባይቆምም አሁን ላይ መጠነኛ መረጋጋት አሳይቷል ብሎ ተናግሯል። በድንገት ማለዳ ላይ ከተማዋን በሩምታ ያናወጠው የተኩስ ልውውጥ ከንጋቱ 12 ከ30 ጀምሮ ሲሆን ያለማቋረጥ እስከ ረፋዱ 4 ሰዓት ከ20 ዘልቆ ነበር። ሆኖም አሁን ላይ በከተማው መጠነኛ መረጋጋት እንደሚታይ፣ ነገር ግን የተኩስ ልውውጥ አሁንም አልፎ አልፎ ቢሆንም እንዳለ የመረጃ ምንጮች ገልጸዋል። የመንግስት የጸጥታ ኃይሎች በወሰዱት እርምጃ ከተማው በከፊል ነፃ ማውጣት ችለዋል የተባለ ሲሆን በሁለቱም ወገኖች በኩል ግን ከባድ ጉዳት መድረሱም ተገልጿል። ከአሁን በፊት የጋምቤላ አካባቢ የሸኔ ታጣቂ ኃይሎች በተደጋጋሚ ጥቃት እያደረሱ እንደነበር መዘገቡ የሚታወስ ነው። ይህ በእንዲህ እንዳለ በምዕራብ ኦሮሚያ ደንቢዶሎ ውስጥ በመንግስት ኃይሎችና በሸኔ ታጣቂዎች መካከል የተኩስ ልውውጥ እየተካሄደ መሆኑን ነዋሪዎች ተናገሩ። መንግስት በሽብርተኝነት የሰየመውና ኦነግ ሸኔ የሚለው ራሱን የኦሮሞ ነጻነት ሰራዊት ሲል የሚጠራው ኃይል የህዝብ ግንኙነት ኦዳ ተርቤ በትዊተር ገጻቸው ላይ በደንቢዶሎና በጊምቢ ወታደራዊ ዘመቻ እያደረጉ መሆኑን ተናግረዋል። ቢቢሲ ያነጋገራቸው የደንቢዶሎ ነዋሪዎች በከተማዋ ከማለዳው ዛሬ 12 ሰዓት ጀምሮ የተኩስ ልውውጥ እየተካሄደ መሆኑን ገልጸዋል። ስማቸው እንዳይገለጽ የጠየቁ የከተማው ነዋሪ አሁን የመሳሪያ ተኩስ እየተሰማ ነው። ከጠዋቱ 12 ከ30 ጀምሮ እስከ 5 ሰዓት ከባድ የተኩስ ልውውጥ እየተካሄደ ነው። ሰው ወደ ውጭ መውጣት አይችልም። ቤታችንን ዘግተን ነው ያለነው ብለዋል። እኚህ ስማቸው እንዳይገለጽ የጠየቁት የከተማው ነዋሪ ተኩሱ በብዛት የከተማዋ ቀበሌዎች ውስጥ እየተካሄደ መሆኑን ለቢቢሲ ገልጸዋል። በሌላ መልኩ የደንቢዶሎ ከተማ ነዋሪ በበኩላቸው የኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ግጭት እየተካሄደ መሆኑን ተናግረዋል። የፌዴራል መንግስትና የክልሉ ኃይሎች ማለትም መከላከያ፣ ፌዴራል ፖሊስ፣ የኦሮሚያ ልዩ ኃይል እና መደበኛ ፖሊስ ከታጣቂዎች ጋር ተኩስ ሲለዋወጡ እንደነበር እኚሁ የአይን እማኝ ተናግረዋል። በከተማዋ ምንም እንቅስቃሴ የለም። ሁሉም ሰው ቤቱን ዘግቶ ነው ያለው። በመንገድ ላይ ምንም ነገር የለም። ወታደሮች ብቻ ናቸው እየተሯሯጡ ያሉት ሲሉም ተናግረዋል። በሌላ በኩል የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቤ ታጣቂዎቻቸው በደምቢዶሎና ጊምቢ ከተሞች ከመንግስት ኃይሎች ጋር እየተዋጉ መሆናቸውን በትዊተር ገጻቸው ላይ በይፋ ገልጸዋል። የአማራ ብሔራዊ ንቅናቄ አብን መንግስት ሕግ የማስከበር ስራ ባለው ዘመቻ 40 የሚሆኑ አባሎቹና አመራሮቹ እንደታሰሩበት አስታወቀ። የንቅናቄው የፖለቲካ ዘርፍ ኃላፊና የሕዝብ ተወካዮች ምክር ቤት አባል ክርስቲያን ታደለ ሕግ ለማስከበር በሚል ሕግ እየተጣሰ ሕፃናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ ቤት በጸጥታ አካላት ተገድለዋል ሲሉ ተናግረዋል። አቶ ክርስቲያን ይህንን ያሉት በሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ላይ ነው። በምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢ የሆኑት አቶ ክርስቲያን 40 የሚጠጉ የድርጅታቸው መዋቅር አመራሮች አባላት መታሰራቸውን ለጠቅላይ ሚኒስትሩ ተናግረዋል። ምንም እንኳ አስሮ መመርመር በሀገሪቱ ሕግ የተፈቀደ እንዳልሆነ ያነሱት አቶ ክርስቲያን አሁን ላይ ከድርጅታቸው አባላት ባለፈ ከ20 በላይ ጋዜጠኞች መታሰራቸውን ገልጸዋል። ከዚህ በተጨማሪ በሺዎች የሚቆጠሩ ሰዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ መወሰዳቸውንና መሰወራቸውን ያነሱት የአብን ተወካይና የምክር ቤቱ አባል እስካሁን ፍርድ ቤት ያልቀረቡና ቤተሰብ ያልጠየቃቸው የት እንዳሉ የማይታወቁ ዜጎች መኖራቸውን ገልጸዋል። መንግስት በመረጠኝ ሕዝብ ላይ በተለያዩ አካላት የመግለጫና የፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳያከናውን እያጉላላ ይገኛል ሲሉ ነው የፓርላማ አባሉ የጠየቁት። የአብን የፓርላማ አባላት በአማራ ክልል በመካሄድ ላይ ነው ያሉት መንግስታዊ እገታና ስወራ በአስቸኳይ እንዲቆምም ጠይቀዋል። ሕግ መከበር እንዳለበት እንደሚያምኑ ያነሱት አቶ ክርስቲያን ሕግ በመጣስና ሕዝብን በማሸበር ግን ሊሳካ አይችልም ሲሉ ተናግረዋል። በስብሰባው በሕግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስት የዲሞክራሲ ግንባታን እንዴት እውን ሊያደርግ እንደሚችል አቶ ክርስቲያን ለጠቅላይ ሚኒስትሩ ጠይቀዋል። የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎችና አባሎቻችን በአስቸኳይ ፍትህ እንዲሰጣቸው ሲሉም አቶ ክርስቲያን ታደለ ጠይቀዋል። ከዚሁ ዜና ሳንወጣ በኢትዮጵያ የሰላም ድርድር ለማምጣት የሚያስችል ኮሚቴ መቋቋሙን ጠቅላይ ሚኒስትሩ አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እየተደረጉ ነውም ብለዋል። ኃይለ ኢየሱስ ዘውዱ ተጨማሪ አለው።
ማክሰኞ ለሕዝብ ተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የእምነት ተቋማት ሕግ ወጥቶ ኦዲት መደረግ አለባቸው ብለዋል። በውስጣችን ያለውን ሌብነት ለማጽዳት እየሞከርን ነው ያሉት ጠቅላይ ሚኒስትሩ ተግባሩ እየተበራከተ መምጣቱን ገልጸዋል። ለዚህም አንደኛ ሌቦች ዳኞች ናቸው ያሉ ሲሆን ፍርድ ቤት አካባቢ ከፍተኛ የለውጥ ወይንም ሪፎርም ስራዎች እንደሚሰሩና እንደሚሰሩ ተናግረዋል። ዳኛ፣ አቃቢ ሕግ፣ ፖሊስ፣ ኦዲተር ሳይቀር ሌባ ሆኗል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። በመሆኑም ጠቅላይ አቃቢ ሕግና ኦዲተር እንዲሁም የጸረ ሙስና ተቋማትን ጨምሮ በሌሎች የፍትህ ተቋማት ሌብነትን ለማስቀረት የሚያስችሉ የለውጥ ስራዎች እንደሚሰሩም ገልጸዋል። ዶክተር አብይ የእምነት ተቋማት ዋና የሌብነት ምንጭ ናቸውም ነው ያሉት። ሕግ አውጥተን ኦዲት መደረግ አለባቸውም ብለዋል። የሃይማኖት ተቋማት ታክስ እንኳን ባይከፍሉ እያንዳንዱ ሀብት ለተቋሙ መዋል መረጋገጥ አለበት ሲሉም ተናግረዋል። ጠቅላይ ሚኒስትሩ ግለሰቦች ሀብት እያከማቹ እንደፈለጉ የሚያተራምሱበት ሀገር አይኖርም ከአሁን በኋላ ሲሉም ነው የተናገሩት። የሚሰበሰበው ሀብት ኦዲት ተደርጎ ለልማት የሚውልበት መንገድ መፈለግ እንዳለበትም ገልጸዋል። ጠቅላይ ሚኒስትሩ መንግስታቸው ሁሉን አካታች ብሔራዊ ምክክርን በተመለከተ ቁርጠኛ ስለመሆኑ ለምክር ቤቱ አስረድተዋል። ብሔራዊ ምክክሩ ክርክር ሳይሆን ሊያግባባ በሚችል መልኩ ሕዝብ ወሳኝ ሆኖ ተቋሙ ተአማኒነት እንዲኖረው ተደርጎ እንዲቋቋም አድርገናል ያሉም ሲሆን ኮሚሽኑ በራሱ አጀንዳ እና ተሳታፊዎችን እንዲመርጥ ነፃ መደረጉንም ገልጸዋል። ሆኖም እስካሁን ኮሚሽኑን እንዳላገኙት ነው የገለጹት። የኮሚሽኑ አባላት ከታገዙ ሊያሳኩት እንደሚችሉ በመጠቆምም ምክክሩ አድካሚ በመሆኑ ሁላችንም ለመጠቀምና ሀገራችንን ለመጥቀም አጋጣሚውን እንጠቀምበት ሲሉ ለስኬታማነቱ ሁሉም እንዲረባረብ ጥሪ አቅርበዋል።
ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ላይ በ15 ቀን ውስጥ ክስ እንዲመሰረት ዛሬ ብይን አስተላለፈ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ አቃቢ ሕግ በ15 ቀናት ውስጥ ክስ እንዲመሰረት ትዕዛዝ ሰጥቷል። ፍርድ ቤቱ ፖሊስ በሰለሞን ሹምዬና መዓዛ መሐመድ ላይ ለሚያደርገው ምርመራ ተጨማሪ 5 ቀናትንም ፈቅዷል። የጋዜጠኛ ተመስገን ደሳለኝን ጉዳይ የያዘው የአዲስ አበባ ፖሊስ ኮሚሽን ምርመራውን አጠናቆ ለአቃቢ ሕግ ማስተላለፉን ዛሬ ማክሰኞ ሰኔ 7 ቀን 2014 ዓ.ም ለፍርድ ቤቱ በጽሑፍ አስታውቋል። ከፖሊስ የምርመራ መዝገቡን መረከቡን በጽሑፍ ያረጋገጠው አቃቢ ሕግ የክስ መመስረቻ 15 ቀናት እንዲሰጡት ችሎቱን ጠይቋል። ጋዜጠኛ ተመስገንን ወክለው በችሎት የተገኙት ጠበቃው ሄኖክ አክሊሉ የአቃቢ ሕግን ጥያቄ ተቃውመው ፍርድ ቤቱ የደንበኛቸውን ዋስትና መብት እንዲያስከብርላቸው ጠይቀዋል። የግራ ቀኙን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የጠበቃውን የዋስትና ጥያቄ ውድቅ በማድረግ ለአቃቢ ሕግ የክስ መመስረቻ 15 ቀናት መፍቀዱን ኢትዮ ኢንሳይደር ዘግቧል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የጋዜጠኛ ተመስገን ጉዳይ ዛሬ የተመለከተው ባለፈው ሳምንት ማክሰኞ የፈቀደው የ10 ሺህ ብር ዋስትና በከፍተኛ ፍርድ ቤት ተሽሮ መዝገቡ እንዲመለስ በመደረጉ ምክንያት ሲሆን፣ የዋስትና ትዕዛዙን የሻረው የአዲስ አበባ ፖሊስ ኮሚሽን በትዕዛዙ ላይ ያቀረበውን ይግባኝ በመቀበል ነው። በሌላ መልኩ ትናንት የመጀመሪያ ደረጃ ፍርድ ቤት የሰጣትን የዋስትና መብት ፖሊስ አልቀበልም ብሎ ይግባኝ የጠየቀባት መምህርትና ጸሐፊ መስከረም አበራ በዛሬው ዕለት ከፍተኛ ፍርድ ቤት የዋስትና መብቷ ተከብሮ ከእስር እንድትለቀቅ ድጋሚ ውሳኔውን አጽንቷል። በደሴ ከተማ አስተዳደር አራተኛ ፖሊስ ጣቢያ በነፍስ ማጥፋት ወንጀል ተፈላጊ የነበሩ ግለሰቦች በጣሉት ቦምብ የአምስት ሰዎች ሕይወት ማለፉ ተሰማ። በደሴ ከተማ አስተዳደር በአምቧ ውሃ ክፍለ ከተማ አራተኛ ፖሊስ ጣቢያ በነፍስ ማጥፋት ተፈላጊ የነበሩ ግለሰቦች በምርመራ ክፍል ውስጥ በጣሉት ቦምብ የአምስት ሰዎች ሕይወት ማለፉ ተሰምቷል። በነፍስ ማጥፋት ወንጀል ሲፈለጉ የነበሩና የ25 ዓመት ፍርደኛና አራት ሽፍቶች የተለያዩ ጥፋቶችን ለመሰንዘር አቅደው ከቀኑ 10 ሰዓት አካባቢ ሲንቀሳቀሱ በሕግ ቁጥጥር ስር ለመዋል በተደረገ ጥረት ሽፍቶቹ የታጠቁትን ትጥቅ እንዲያወርዱ ከጸጥታ ኃይሉ የተሰጣቸው መመሪያ ባለመቀበልና መመሪያውን በመተላለፍ የታጠቁትን ቦምብ አውጥተው በማፈንዳት የሰው ሕይወት መቅጠፉን የደሴ ከተማ አስተዳደር ኮሚኒኬሽን መምሪያ የከተማውን ፖሊስ መምሪያ ዋቢ አድርጎ ዘግቧል። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የሚኒሊክ ዜና ወደ እናንተ መድረሱ አሁንም ቀጥሏል። አሁንም አብራችሁን ቆዩ። ኢትዮጵያ ውስጥ የተጠርጣሪዎች የዋስትና ጥያቄዎችና በስር ፍርድ ቤት የሚሰጡ ውሳኔዎች ያለምንም ቅድመ ሁኔታ ሊከበሩ እንደሚገባ የሕግ ባለሙያዎች አሳሰቡ። ሁለት የሕግ ባለሙያዎችና ጠበቆች ለዶይቼ ቬለ በጉዳዩ ላይ በሰጡት አስተያየት የስር ፍርድ ቤቶች ዋስትና እንዲፈቀድ ውሳኔ ሲሰጡ ፖሊስ ይግባኝ ጠይቄያለሁ በሚል ተጠርጣሪን አስሮ ማቆየት እየተዘወተረ መሆኑን በመጥቀስ የተጠርጣሪዎች መብት የሚጋፋ በመሆኑ ሊታረም እንደሚገባ አጽንኦት ሰጥተዋል። በወንጀል ነክ ጉዳዮች በተለይም ከፖለቲካ ጋር በተያያዘ በፖሊስ ቁጥጥር ስር የሚውሉ ተጠርጣሪዎች ተደጋጋሚ 14 ቀናት የምርመራ ጊዜ ሲጠየቅባቸው ይስተዋላል። ጉዳያቸው ዋስትና የማያስከለክል መሆኑን በመጥቀስ የስር ፍርድ ቤት የዋስትና መብት ይከበር ብሎ ሲወስን ፖሊስ ለበላይ ፍርድ ቤት አቤት ብያለሁ በሚል የፍርድ ቤት ውሳኔ ላይ የበላይ ፍርድ ቤት መሻሪያ እግድ ተጠርጣሪን አልለቅም ማለቱ እየታየ ያለ የዘወትር ክስተት እንደሆነ ትችት ሰንዝረዋል። የሕግ አማካሪና ጠበቃ ሽብሩ በለጠ ድርጊቱን ገና ከተጠርጣሪው እስር እንደሚጀምር ይናገራሉ። ተጠርጣሪው ወንጀል ስለመፈጸሙ በማስረጃ ተረጋግጦ በቁጥጥር ስር ሲውል የምርመራ የቀጠሮ ጊዜ እንደሚያሳጥር፣ ፖሊስ ተጠርጣሪውን ይዞ ወንጀል መፈለግና ከስነ ስርዓት ውጭ ከመሆኑም በላይ ማለቂያ ለሌለው የምርመራ ቀነ ቀጠሮ ጥያቄ ይዳርጋልም ብለዋል። የበላይ ፍርድ ቤት የዋስትና መብት ተግባራዊ እንዳይሆን እግድ ባልሰጠበት ሁኔታ ተጠርጣሪን አስሮ ማቆየት ተገቢ እንዳልሆነ የገለጹት ጠበቃ ሽብሩ በለጠ የምርመራ ሂደቱን በበላይነት የሚመራው ፍትህ ሚኒስቴር ለጉዳዩ ትኩረት ሰጥቶ መፍትሄ ሊያስፈልግ እንደሚገባ ጠቁመዋል። ኢትዮጵያ በበርበራ ወደብ ላይ ያላትን ድርሻ አጥታለች የሚባልበት ደረጃ አለመድረሱን አቶ አህመድ ሽዲ ገለጹ።
ኢትዮጵያ በ2010 ከዱባዩ ዲፒ ወርልድ እና ከሶማሌላንድ ጋር የተጋራቸውን የበርበራ ወደብ 19% ድርሻ አጥታዋለች በሚባልበት ደረጃ ላይ እንዳልደረሰች የገንዘብ ሚኒስትሩ አቶ አህመድ ሽዲ ገልጸዋል። ካፒታል ጋዜጣ እንደዘገበው የወደቡን ባለቤትነት በተመለከተ ንግግሮች አሁንም እንደቀጠሉና ተጨማሪ ስራዎች የሚቀሩ እንዳሉ ገልጸው ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ አልደረሰም ብለዋል። የኢትዮጵያ የበርበራ ወደብ ድርሻ ማጣት ዜና የመጣው የሶማሌላንድ የገንዘብ ሚኒስትር የአገሪቱ መንግስት የባለቤትነት መብትን አስመልክተው ያስቀመጠውን ቅድመ ሁኔታ ኢትዮጵያ ማሟላት ባለመቻሏ በበርበራ ወደብ ላይ የ19% ድርሻዋን አጥታለች ብለው ነበር። በ2010 በተባበሩት አረብ ኤሚሬቶች በተፈረመው የበርበራ ወደብ ስምምነት መሰረት ኢትዮጵያ 19% ድርሻ ስትወስድ ዲፒ ወርልድ የተባለው ዓለም አቀፍ የወደቦች አስተዳዳሪ ኩባንያ 51% እና የሶማሌላንድ መንግስት ደግሞ ቀሪውን 30% ድርሻ ወስደው እንደነበር የሚታወስ ነው። ዲያስፖራው የጀመራቸውን የሀብት ማሰባሰብና የፐብሊክ ዲፕሎማሲ ስራዎች አጠናክሮ እንዲቀጥል አምባሳደር ስለሺ በቀለ ጥሪ አቀረቡ። በሰሜን ኢትዮጵያ በተፈጠረው ግጭት በደረሰው ጉዳት ዲያስፖራው የጀመራቸውን የሀብት ማሰባሰብና የፐብሊክ ዲፕሎማሲ ስራዎች አጠናክሮ እንዲቀጥል አምባሳደር ዶክተር ኢንጂነር ስለሺ በቀለ ጥሪ አቅርበዋል። በኒውዮርክና ኒው ጀርሲ አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በወቅታዊ ሀገራዊ ጉዳይ ላይ ውይይት አካሂደዋል። የውይይቱ መድረኩን ያዘጋጀው በኒውዮርክና ኒው ጀርሲ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያቋቋሙት ተስፋ ለኢትዮጵያ ማህበር ሲሆን በመድረኩ ከፍተኛ የመንግስት የስራ ኃላፊዎች መልእክት አስተላልፈዋል። በዋሽንግተን የኢፌዴሪ አምባሳደር ዶክተር ኢንጂነር ስለሺ በቀለ እንዳሉት በሰሜን ኢትዮጵያ ከተፈጠረው ግጭት ጋር በተያያዘ ሰዎች መፈናቀላቸውን፣ ተቋማት መጎዳታቸውንና በዲፕሎማሲ ጫና መፈጠሩን አንስተዋል። በዚህም የደረሰው ጉዳት አንጻር ሁሉንም በመንግስት አቅም መሸፈን ስለማይቻል ዲያስፖራው የጀመራቸውን የሀብት ማሰባሰብና የፐብሊክ ዲፕሎማሲ ስራዎች አጠናክሮ እንዲቀጥል አጽንኦት ሰጥተው ጠይቀዋል። በኢትዮጵያ ላይ ይሰነዘሩ የነበሩ የሐሰት ትርክቶችን ተቋቁመን እንደ ሀገር እንድንቀጥል ዲያስፖራው የነበረውን አስተዋጽኦ የማይዘነጋ ነውም ሲሉ ገልጸዋል። በመጨረሻም የውጭ ዜና አልፋለሁ። የግብፁ ፕሬዝዳንት አልሲሲ በድጋሜ በኢትዮጵያ ላይ ዛቻቸውን አሰሙ። እንደ ዴይሊ ኒውስ ኢጅፕት ዘገባ ከሆነ ፕሬዝዳንት አልሲሲ በአባይ ወንዝ ውሃ ድርሻ ላይ ዛቻ አሰምተዋል። ፕሬዝዳንቱ እኛ ብዙ አናወራም፣ የግብፅ የናይል ውሃ ድርሻ ሊነካ አይችልም ሲሉ ተናግረዋል። ፕሬዝዳንቱ ከዚህ በፊት የናይል ውሃ ድርሻችንን መንካት ቀይ መስመር ማለፍ ነው ማለታቸው የሚታወስ ነው። ኢትዮጵያ ከአንድ ወር በኋላ ሶስተኛውን የህዳሴ ግድብ ሙሌት እንደምታከናውን መግለጿ ይታወሳል። የታላቁ የህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንደተናገሩት ሶስተኛው የህዳሴ ግድብ ውሃ ሙሌት የፊታችን ሐምሌ ወር ላይ ይካሄዳል። የህዳሴ ግድብ ካለምንም መዘግየት በመካሄድ ላይ ነው ያሉት ስራ አስኪያጁ ሁሉም ነገር በታቀደለት መርሃ ግብር መሰረት በመከናወን ላይ ነውም ብለዋል። የህዳሴ ግድቡ ከ2 ዓመት በኋላ ግንባታው ሙሉ በሙሉ ተጠናቆ በሙሉ አቅሙ ኃይል ማመንጨት እንደሚጀምርም ስራ አስኪያጁ ገልጸዋል። ግድቡ አሁን ላይ 84% የተጠናቀቀ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ከ3 ወር በፊት የግድቡን አንድ ተርባይን ማለትም 350 ሜጋዋት ኃይል የማመንጨት ስራን ማስጀመራቸው አይዘነጋም። የቀይ ባህር ነዳጅ ማስተላለፊያ መስመር ቶሎ ካልተጠገነ ዓለምን 20 ቢሊዮን ዶላር ያከስራል ተባለ። ማስተላለፊያ መስመሩን ለመጠገን ሀገራት ገንዘብ እንዲያዋጡ የተባበሩት መንግስታት ድርጅት አሰባስቧል። ሳውዲ አረቢያ 10 ሚሊዮን ዶላር ድጋፍ እንደምታደርግም አስታውቃለች። የቀይ ባህር ነዳጅ ማስተላለፊያ መስመር ቶሎ ካልተጠገነ ዓለምን 20 ቢሊዮን ዶላር ሊያሳጣት እንደሚችልም የተባበሩት መንግስታት ድርጅት አስታውቋል። በቀይ ባህር ላይ ያለው የዓለም ነዳጅ ማስተላለፊያ መስመር የህልውና አደጋ እንደተደቀነበት የተባበሩት መንግስታት ድርጅት በዚህ አጋጣሚ ገልጿል። ከ45 ዓመት በፊት በቀይ ባህር ላይ የተገነባው የዓለም ነዳጅ ማስተላለፊያ መስመር እድሳት ካልተደረገለት ከፍተኛ መጠን ያለው ነዳጅ ወደ ቀይ ባህር ውሃ ገብቶ አካባቢውን ሊበክል እንደሚችልም ተመድ አስጠንቅቋል። በጥገናው በፍጥነት ሳይከናወን ከቀረና ቀይ ባህር እና አካባቢው በነዳጅ ከተበከለ በአሳ እርባታና ሌሎች ስራዎች የተሰማሩ የአካባቢው ሀገራት ዜጎች ችግር ውስጥ እንደሚገቡም ድርጅቱ አስጠንቅቋል። ይህ የነዳጅ ማስተላለፊያ ታንከር ጥገናው ከዚህ በፊት መከናወን ያለበት ቢሆንም በየመን ባለው የእርስ በርስ ጦርነት ምክንያት ሳይካሄድ ቀርቷል ሲል ቪኦኤ ዘግቧል። የ150 ኪሎ ሜትር ርዝመት ያለው ይህ የነዳጅ ማስተላለፊያ መስመር ለከፋ አደጋ መጋለጡን የገለጸው ድርጅቱ ሀገራት በአፋጣኝ ገንዘብ አዋጥተው እንዲጠግኑት ጠይቀዋል። የተባበሩት መንግስታት ድርጅት ማሳሰቢያን ተከትሎም ሳውዲ አረቢያ 10 ሚሊዮን ዶላር ድጋፍ ማድረጓን አስታውቃለች። የቀይ ባህር ነዳጅ ማስተላለፊያ መስመር ከ1 ሚሊዮን በላይ በርሜል ነዳጅ ወደ ተለያዩ የዓለማችን ሀገራት የማሰራጨት አቅም እንዳለው ይታወቃል። ይህ የነዳጅ ማስተላለፊያ በወቅቱ ካልተጠገነ በዓለም ኢኮኖሚ ላይ የ20 ቢሊዮን ዶላር ኪሳራ ያደርሳል ያለው የተባበሩት መንግስታት ድርጅት ጉዳቱን ማስቀረት ካልተቻለ በዓለም ላይ ከባድ የስነ ምህዳር ቀውስንም ያስከትላል ሲል አስጠንቅቋል። የተባበሩት መንግስታት ድርጅት የቀይ ባህር ነዳጅ ማስተላለፊያ መስመርን ለመጠገን ከሚያስፈልገው 80 ሚሊዮን ዶላር ውስጥ ባሳለፍነው ሳምንት ባካሄደው የገቢ ማስገኛ ፕሮግራም ላይ 33 ሚሊዮን ዶላር ማግኘቱን ገልጿል። ክቡራትና ክቡራን ተመልካቾቻችን ለሰኔ 7 ቀን 2014 ዓ.ም ከሚኒሊክ ቲቪ ያዘጋጀነው ዕለታዊ ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን። ክቡራትና ክቡራን ተመልካቾቻችን ዕለታዊ የኤምቲቪ ዜና የሰማችሁትን ይመስላል። ዳግም በነገው ዕለት እስከምንገናኝ በያላችሁበት ጤና ይስጥልን።